የኦሬሽኒክ ሚሳኤልን መቋቋም የሚችሉበት አቅም ካላቸው መሞከር ይችላሉ ሲሉ ፕሬዝዳንት ፑቲን ገለጹ። ጀዋር መሐመድ አሁን በኢትዮጵያ መተንፈስ አይቻልም ሲሉ ስጋታቸውን ገለጹ። ይህ Daily News ነው። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝን ወደ ዕለቱ መረጃዎች አልፋለሁ። አብራችሁን ቆዩ። ፑቲን ሊደርስባቸውን የሚችለውን ጥቃት የመመከት አቅም እንዳላቸው በልበ ሙሉነት ደጋግመው ይናገራሉ። ሩሲያ በመከላከያ ሳይንስ አውዳሚ የሚባሉ የዓለማችን አስፈሪ መሳሪያዎችን የታጠቀች ሀያል ሀገር ነች። ፑቲን በንግግራቸው ምዕራባውያን ሚሳኤሉን መቋቋም የሚያስችል ቴክኖሎጂ እንዳላቸው እርግጠኞች ከሆኑ በፈለጉት ኢላማ ላይ መሞከር ይችላሉ ብለዋል። ፕሬዚዳንት ቭላዲሚር ፑቲን በቅርብ ጊዜ በዩክሬን ላይ ያስወነጨፉት የኦሬሽኒክ ቦሊስቲክ ሃይፐርሶኒክ ሚሳኤል አስመልክቶ አነጋጋሪ ሀሳብ ሰንዝረዋል። የኦሬሽኒክ ሚሳኤል አውሬነት የተረዱት ፕሬዝዳንቱ በአሜሪካ የሚሳኤል መከላከያ ስርዓቶች የሚጠበቅ የትኛውም ኢላማ ተመርጦ የኦሬሽኒክ ሚሳኤልን መቋቋም መቻሉን ለማረጋገጥ ሙከራ ማድረግ ይችላሉ ብለዋል። ፕሬዝዳንት ፑቲን በዓመታዊ ጋዜጣዊ መግለጫ የትራምፕ መመረጥና ቀጣይ ስለሚኖር ግንኙነት፣ የዩክሬን ጦርነት፣ የሰላም ድርድር፣ የሩሲያ ኢኮኖሚና ሶሪያን የተመለከቱ ጉዳዮችን ዳሰዋል። ሶሪያን አስመልክቶ ባደረጉት ንግግር አሁን ላይ መንግስት ለመመስረት እየሞከሩ ከሚገኙ አባላትና ከቀጠናው አጋሮች ጋር ግንኙነቱ መቀጠሉን ያስታወቁ ፕሬዝዳንቱ የሩሲያ ወታደራዊ ካምፖች ባሉበት እንዲቀጥሉ ጥያቄ መቅረቡን ገልጸዋል። በተጨማሪም የሩሲያና የሶሪያ መራሹ በሽር አልአሳድ መንግስት ወዳጅነት መሰረት በማድረግ ብዙዎች በሶሪያ ውስጥ እየተከሰተ ያለውን ነገር ሁሉ እንደ አንድ የሩሲያ ውድቀትና ሽንፈት መግለጫ አድርገው መሳል ይፈልጋሉ። ላረጋግጥላችሁ የምፈልገው ነገር ይህ ሀሳብ ትክክል አይደለም ሲሉም ተደምጠዋል። ትራምፕን በተመለከተ ከተናገሩት 4 ዓመታት እንደተቆጠሩና መቼ እንደሆነ ቀጣይ ማድረጋቸው ባያውቁም ከፕሬዝዳንቱ ጋር ለመነጋገር ፈቃደኛ መሆናቸውን ገልጸዋል። የዩክሬን ጦርነት በድርድር ለመቋጨት ዝግጁ መሆናቸውን የገለጹት ፕሬዝዳንት ፑቲን በጦርነቱ መዋጋት የሚፈልጉ ዩክሬናውያን ቁጥር እየቀነሰ ይመጣል። በእኔ አስተያየት ብዙም ሳይቆይ መዋጋት የሚፈልግ ሰው አይኖርም። እኛ ዝግጁ ነን፣ ነገር ግን ሌላኛው ወገን ለድርድርና ስምምነት ዝግጁ መሆን አለበት ነው ያሉት። የሩሲያ ምጣኔ ሀብታዊ ጫናዎች በሀገሪቱ ኢኮኖሚ ላይ ጫና ለማሳደር ከፍተኛ ተጽዕኖ ቢደረጉም ኢኮኖሚው በተረጋጋ ሁኔታ እየተጓዘ እንደሚገኝ አንስተዋል። ሆኖም ፕሬዝዳንቱ እየጨመረ ስለሚገኘው የዋጋ ንረት አሳሳቢነት አልሸሸጉም። የዋጋ ንረቱን ለማረጋጋትም መንግስትና ማዕከላዊ ባንክ በቅርበት እየሰሩ እንደሚገኙም ገልጸዋል። የዩክሬን መንግስት በበኩሉ በሩሲያ የተያዙ ግዛቶቿን አሁን ላይ ለማስመለስ አቅም የላትም ሲሉ ፕሬዝዳንት ዜሌንስኪ ያላቸውን አቅም መዳከምና የተወረረባትን ግዛቶች ማስለቀቅ እንዳልቻለች አስታውቀዋል። ተስፋ በመቁረጥ መንፈስ የቀረውን አንድ አማራጭ እሱም ዲፕሎማሲያዊ መንገድ ብቻ ነው ሲሉም ገልጸዋል። 3 ዓመት የተቃረበው የሩሲያና ዩክሬን ህዝብ ለከፍተኛ ስቃይና እንግልት ተዳርጓል ሲሉም ተደምጠዋል። እንደ ሁሉ የዓለማችን ቀውሶች በሚሊዮኖች የሚቆጠሩ የተሰደዱበት፣ በሺዎች የሚቆጠሩ ዜጎች የሞቱበት፣ የሀገራችን ብሎም የዓለም ምጣኔ ሀብታዊ ይዘት ያመሳቀለው የሁለቱ ሀገር ጦርነት በመጨረሻም በድርድር ለማክተም ተቃርቧል። ዓለማችን ላይ የተከሰቱ አውዳሚ ጦርነቶች ጠባሳቸውን ጥለው እንደ ዘበት በድርድር መቋጨታቸው ወትሮም ግባቸው ነው። በእርግጥ ሁለቱ ሀገራት መካከል የሚደረገው ስምምነት ለዓለም እረፍት ነው። ፕሬዝዳንት ዜሌንስኪ የአሜሪካም ይሁን የምዕራባውያን እጆች እንደማያድናቸው በመጨረሻም ተረድተዋል። ለዚህም ነው ድርድር ይሻሉ ያሉት። ፕሬዝዳንቱ ለሩሲያ አገዛዝ እውቅና ባይሰጡም ፑቲን ሰራዊታቸውን እንዲያስወጡ ለማድረግ ዲፕሎማሲ ብቸኛው አማራጭ መሆኑም ተናግረዋል። ግዛታችንን አሳልፈን መስጠት አንችልም። የዩክሬን ህገ መንግስት ይህንን እንዳናደርግ ይከለክላል። ነገር ግን የሩሲያ ወታደሮች ከያዟቸው ቦታዎች ማስወጣት አንችልም ሲሉም ተደምጠዋል። አሁን ላይ ፑቲን በድርድር ጠረጴዛ ላይ እንዲቀመጡ ለማስገደድ ከዓለም አቀፉ ማህበረሰብ ዲፕሎማሲያዊ ጫና ብቻ ነው የምንጠብቀው ብለዋል ፕሬዝዳንቱ። ሩሲያ በዩክሬን ምስራቃዊ ክፍልና በክሪሚያ ብዙ ይዞታዎች መያዟን የዘገበው ስካይ ኒውስ ነው። ፑቲን በበኩላቸው ከዩክሬን ጋር የተኩስ አቁም ስምምነት ሳይሆን ዘላቂ ሰላም ያስፈልጋል ብለዋል። ፑቲን ለ2 ዓመት ተኩል የዘለቀ የዩክሬን ግጭት እንደ ሰው ጉዳት እንደሚሰማቸው ገልጸዋል። ጦርነቱ ለሁለታችንም ማለትም ለሀገሬና ለእኔ ፈታኝ ነው ሲሉ ገልጸዋል። ሩሲያ ከዩክሬን ጋር ለማሸማገል ዝግጁ ናት ያሉ ሲሆን፣ ፑቲን ቀደም ሲል ዩክሬናውያንና ሩሲያውያን ወንድማማቾች ህዝቦች መሆናቸው እንዲሁም ሞስኮ የኪየቭ መንግስት አገዛዝን ብቻ በጠላትነት እንደምትፈርጀው ገልጸዋል። ፕሬዚዳንቱ የሩሲያ ዜጋ ለመሆን ለሚፈልጉ የውጭ ዜጎች ቅድሚያ ስለሚሰጠው ፖሊሲ ሲያብራሩ ከዩክሬናውያን ለሚቀርቡ የዜግነት ጥያቄ ምላሽ እንደሚሰጡም አመላክተዋል። በዚህም ዩክሬናውያን በባህል የሚመስሉ ናቸው ሲሉ መግለጻቸው አርቲ ዘግቧል። ፑቲን በዩክሬን ጦርነት ድላችን ቀርቧል ሲሉም ተደምጠዋል። ወደ ሀገራችን መረጃ ስናልፍ የኦሮሞ ፌዴራሊስት ኮንግረስ አመራሩ አቶ ጀዋር መሐመድ አልጸጸትም የተባለውን መጽሐፍ በተባለው ቀን ሳይመረቅ ቀረ። መጽሐፉ በኬንያ ናይሮቢ ሊመረቅ ቀጠሮ ተይዞለት ነበር። አቶ ጀዋር መሐመድ ናይሮቢ ሊካሄድ የነበረውን የመጽሐፍ ምረቃ ላልተወሰነ ጊዜ መራዘሙን አረጋግጠዋል። ጀዋር በተሳታፊዎች ብዛትና በደህንነት ስጋት ምክንያት የምረቃ አዳራሽ አስተዳደር ላልተወሰነ ጊዜ ማስተላለፉ ገልጸዋል። ቢቢሲ አማርኛ እንደ ዘገባው የመጽሐፍ ምርቃቱን ሳይካሄድ የቀረው ከተለያዩ አካላት ማስፈራሪያዎችና ዛቻዎች በመድረሳቸው ነው ብለዋል። እኒህ አካላት ማን እንደሆኑ ግን ዘገባው በግልጽ አላሰፈረም። በቅርቡ አቶ ጀዋር መሐመድ ከቢቢሲ ጋር በነበራቸው ቆይታ መጽሐፉን በኢትዮጵያ ለማስመረቅ እንደሚፈልጉ፣ ነገር ግን በሀገሪቱ መጽሐፍ ማስመረቅ ይቅርና መተንፈስ ከባድ ነው የሚል ነገር ተናግረዋል። ኢትዮጵያ ውስጥ ለማስመረቅ ፍላጎት ነበረኝ ያሉ ሲሆን ሆኖም ግን ገዢዎቹ ደስተኛ አልነበሩም። አሁን ሀገራችን ካለችበት ሁኔታ አንጻር ለመጽሐፍ ብዬ አምባጓሮ ውስጥ ለመግባት አልፈልግም በማለት በጎረቤት አገር መዲና መጽሐፉን ለማስመረቅ የተወሰነበትን ምክንያት አስረድተዋል። አቶ ጀዋር መሐመድ የፖለቲካ ጉዞና የህይወት ታሪካቸውን በሚመለከት አልጸጸትም ወይም ሄኒጋቡ በሚል ርዕስ በአፋን ኦሮሞና በአማርኛ መጽሐፍ ጽፈው አሳትመዋል። ይህ ዴሊ ኒውስ ነው። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝን ቸር ጊዜ ለእናንተ።